ብለው እኮ እነሱ ማለት ነው እንትን ብለው የሆነ በቃ መነዴል ምናምን ነገር ተጠቅመው የሆነ እጃቸውንም ይሁን ምንም ይሁን አሻሽተውበት በቃ መነዴል ምን እንደሚያስጠቅም ታውቃላችሁ። ያንን ነገር ሁሉ አድርገውበት አጠገባቸው ቁልል ያደረጉት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ዛሬ አንዲት አጠር ያለች ቪዲዮ ይዤላችሁ መጥቻለሁኝ። እንግዲህ ለቻናሌ አዲስ የሆናችሁ መጀመሪያ subscribe በማድረግ ያው እንድትተባበሩኝ፣ የምለቃችሁ ቪዲዮዎች ደግሞ እያያችሁ like፣ share በማድረግ አበረታቱኝ ማለት ነው። እና ምንድነው ዛሬ ይዤላችሁ የመጣሁት ስለዚች ነገር ታውቃታላችሁ። ያው ግን በጣም ይሆናል አይደለ ቀላል ምናምን አድርገን ልናስበው እንችላለን፣ ግን በጣም ጠቀሜታ አለው። Gloves ነው ይሄ። ምንድን ነው ጠቀሜታው? አንዳንድ ጊዜ ምግብ ስንሰራ ብዙ ጊዜ ምን አንዳንድ ጊዜ ለዋለሁ ብዙ ጊዜ ምግብ ስንሰራ፣ ጽዳት ስናጸዳ በቃ በየእንትኖቹ ይህን ብንጠቀም በጣም አሪፍ ነው። በጣም ማለት ነው። በተለይ አሁን ላይ ደግሞ ያለንበት ጊዜ አስከፊ ነው። እንግዲህ አላህ ሁሉንም ነገር ያስተካክልልንና ይሄ ነገር በጣም አሪፍ ነው ማለት ነው። ምንድን ነው እኔ ድሮ ላይ በእርግጥ ሁላችሁም ታውቃላችሁ የማለት አይዘነጋም። በፊት ላይ እኔ ምንድን ነው ስራ ምናምን ሌላ ቤት በነበርኩኝ ሰዓት ማለት ነው ይሄ ነፍ ቤት ውስጥ ብዙ ይኖራል በየቤቱ ማለት ነው። ግን እኔ ያን ያህል ትኩረት ላይ አላውለውም። የሆነ አርጌ ስሰራ ይሄን ላርግና ጽዳት ላድርግ ልስራ ምናምን ብል ይከብደኛል። ምንድነው ስራው አይሰራልኝም፣ የማይሰራልኝ ሁላ ነው የሚመስለኝ፣ ምክንያቱም ስላለመድኩት ማለት ነው። እና ብዙዎቻችሁም እንዲህ አይነት ነገር እንደምትሉ እርግጠኛ ነኝ። ግን አንዳንዶቻችን ደግሞ ጥቅሙን ስለምናውቀው ምንም እንኳን ቀስ እያለን ይለመዳል። እና ምንድን ነው ለምሳሌ አሁን ስናጸዳ ማለት ነው ስናጸዳ እንትን ይላል የሆነ ብዙ ባክቴሪያዎች አሉ፣ ጀርሞች አሉ። ሽንት ቤት ስናጥብ ስንት ነገር አለ እና ይሄ ነገር በጣም ጠቀሜታ አለው ማለት ነው። ይሆናል አይደለም በቃ ምንም ቆሻሻ ነገር እንኳን ቢሆን ይህን ነገር ከለበስን ያን ያህል ሙርታህን ሆነ። እኔ አሁን ድሮ በፊት ላይ ነበር እንጂ አሁን ላይ ግን አንዲትም ነገር ይህን ሳለብስ የምሰራበት ነገር የለም፣ ጽዳት ማለት ነው። ምክንያቱም ጥቅሙን አይቼዋለሁኝ። ይህን ነገር ግን ሳንጠቀም ብዙ ጊዜ ቆዳችን እንትን ይላል፣ ገብቷቸዋል። የተፈጥሮውን ወዝም ይሁን የተፈጥሮውን በቃ ያለውን ነገር ከላይ የሚታየውን የተፈጥሮ የቆዳችንን መልክ እንትን ይለዋል። የሆነ የማንጠቀም ከሆነ የምናጸዳቸው ነገሮች እነ ዲቶል፣ የምናጸዳበት ነገሮች እነ ዲቶል፣ እነ ክሎሮክስ፣ እነ ሳሙና ታይድ ምናምን ፌሪ ራሱ እና እነዛ ሁሉም ነገሮች እንትን አላቸው ኬሚካል ማለት ነው። ያ ነገር ስላለ ቆዳችንን ቀስ እያለ ይጎደዋል። በየቀኑ መቼም እኛ ከውሃ ጋር እና ከምንድን ነው ከሚጸዳበት እነዚህ ክሎሮክስ ምናምን ካልኳችሁ ከእነሱ መቼም ያው አንላቀቅም። አላህ ብቻ እንትን ይበልልን እንጂ እና በየቀኑ ከውሃ እጃችን ያው በየቀኑ ብቻ ሳይሆን በየደቂቃውም ሊሆን ይችላል እና እንደዚህ አይነት ነገር ስላለ ቢያንስ እንኳን በትንሹ እንዲከላከልልን ይህን ነገር ለብሰን የመስራት ልምድ ሊኖረን ይገባል ማለት ነው። ተመልካቾቼ እንዴት ነው አሁን ለምሳሌ እጃችሁን ይሄ ቆዳችን ማለት ነው ቆዳችን ከውስጥ ልብስ ከምንለብሰው ቆዳችን እና እጃችን ያለው ቆዳ መልኩ ያኔ ስታስተያዩት እኩል ነው ማለት እንዲህ አይነት ነው። በየቀኑ የሚጎዳ ስለሚጎዳ ማለት ነው። እኔ በራሴ ሳየው መቼም እኩል አይደለም። በፊት ላይ በጣም ነበር በቃ የሆነ ባዶ እጄን የምሰራው ነገር ቤት እያለ ግን ለመልበስ በቃ ቅምጥ ይሆንብኛል። የሆነ በቃ ላለ ክብድ ነገር ይለኛል። እና እንደዚህ አይነት ነገር ስላለ በጣም የሆነ እጄ ተጎድቶ የእጄ ቆዳ በጣም ነበር የተጎዳው ማለት ነው። እና አሁን ላይ ግን ጥቅሙ ስላወቅኩት ያው መቼም ጅብ ከሄደ ውሻ በፊት ላይ ብዙም ባልጠቀም አሁን ላይ ግን እየተጠቀምኩኝ ነው። እናንተ ደግሞ በእርግጥ አታውቁም ብዬ አይደለም፣ ጥቅሙን ታውቃላችሁ ብዙዎቻችሁ። ቢሆንም ግን እያወቅን ራሱ ግንዛቤ የሆነ በቀላል ቸኩለን ምናምን ነገር ላንጠቀሙ እንችላለን። ግን ምንም ቢሆን ምንም ደቂቃ አይወስድብንም። ደረግ አድርገን የምንሰራውን ስራ መስራት ነው። እና አንዳንድ ቤት አይኖርም፣ ግን ቢሆንም እንዲያመጡ አድርጓቸው። እኔ አሁን ድሮ ላይ ማለት በፊት ላይ እዚህ ቤት ጭራሽ አታውቅም ነበር ሴትዮዋ። ማለት ያው ከዚህ ፊት እንግዲህ ሰራተኞቹ ምናምን ነገር የኔ ብጤዎች እንትን ስለማይሉ ይመስለኛል። እና አምጪ አልኳት፣ ማምጣት ጀመረች። አሁን ላይ ደግሞ ሁሉ ነገር ሲወደድ ምናምን ነገር አለች ለማምጣት፣ ያኔ ብዙም ያን ያህል እንትን አልነበራትም። እና ግን ያው ግዴታ ማምጣት አለባት፣ ምክንያቱም እዚህ ጋር የእሷን ቤት ነው የማጸዳው፣ የኔም ቤት አይደለም ማለት። ስለዚህ ያው እንደዚህ አይነት ነገሮች ስላሉ ቆዳችንን፣ የተፈጥሮ ቆዳችንን እንትኑን መጠበቅ አለበት። በትንሹም ቢሆን ይህን እየለበስን የሆነ የሚደርሱበትን አደጋ መከላከል ማለት ነው። እንዴት ነው አንዳንድ ቤት እኮ አረቦች ማለት ነው፣ አንዳንድ ቤት ከመጸየፋቸው፣ ይቅርታ፣ ከመጸየፋቸው አንጻር የተነሳ ሰላጣም አያስቆርጡም። እኔ የገጠመኝ ቤት አለ እንደዚህ አይነት፣ እኛን ተጸይፈው፣ እኛን እጅ ተጸይፈው ማለት ነው ሰላጣ አያስቆርጡንም። ግን በአንጻሩ ግን ከነሱ ይልቅ እኛ ንጹሆች ነን። ምክንያቱም በየደቂቃው ቢያንስ በየሰዓቱ እጃችንን ውሃ ይነካዋል፣ ሳሙና ይነካዋል። እነሱ ግን 24 ሰዓት ቁጭ ብለው እጃቸው ከፀጉራቸው ላይ ራሱ አይለይም። እና እንደዚህ አይነት ነገር ስላለ እኛስ ለምን ንጽህናችንን መጠበቅ አለብን። የተፈጥሮ ቆዳችንን መጠበቅ አለብን፣ እጃችንን ማለት ነው። ብዙ ጊዜ ያው እጃችን ከውሃ አይላቀቅም። አንዴ እናጥባለን እቃ፣ አንዴ እናጸዳለን፣ አንዴ ልብስ፣ እንደዚህ አይነት ነገር ስላለ የተፈጥሮ የሆነውን ነገር መጠበቅ አለብን በትንሹም ቢሆን ማለት ነው። ተመልካቾች፣ ቁጭ ብለው እኮ እነሱ ማለት ነው እንትን ብለው የሆነ በቃ መነዴል ምናምን ነገር ተጠቅመው የሆነ እጃቸውንም ይሁን ምንም ይሁን አሻሽተውበት በቃ መነዴል ምን እንደሚያስጠቅም ታውቃላችሁ። ያንን ነገር ሁሉ አድርገውበት አጠገባቸው ቁልል ያደርጉታል። ያንን ሄደን በእጃችን ልናነሳ አይገባም። ምክንያቱም ብናነሳው እንኳን ቆየት ብለን ልንረሳው እንችላለን መታጠባችንን። የሆነ ተቻኩለን የሆነ ነገር ወይም ምግብ ወደ አፋችን ልናደርግ እንችላለን በመርሳት ማለት ነው። ስለዚህ ቢያንስ ይችን ነገር አድርገን ማንሳት ካጠገባቸው፣ ያው እናውቃለን መቼም ሰው ቤት ያለን ልጆች እና ያንን ነገር ማስተዋል አለብን። ምክንያቱም እውነት ለብዙ ነገር እንጠቃለን ማለት ነው። ጊዜያዊ ብቻ የሆነ ችኮላችንን ብቻ አይደለም ማየት ያለብን። እና እንደዚህ እንደዚህ ያሉ ነገሮች እኔ ቢያንስ እንኳን ይሄ ከሌለኝ ቢያንስ እንኳን መነዲል ካጠገባቸው አንስቼ፣ ንጹህ መነዲል፣ ያን መነዲል አንስቼ ነው እነሱ እዚህ ጋር የቆሸሹትን የቆለሉበትን ይዤ በመነዲል ነው የማነሳው። እና እንዲህ አይነት ነገሮችን ግንዛቤ አጠር አጠር ያለው የሆነ ማናስተውላቸው፣ ብዙ ጊዜ ይጎዱናል ብለን ማናስተውላቸው ብዙ ችግር ያደርሱብናል። እና እንግዲህ እኔ ከራሴ ትንሽም ቢሆን የሆነ መገነዘባትን ነገር ላካፍላችሁ ብዬ ነው። በእርግጥ እኔ እንትን አይደለሁም፣ የሆነ ያለ አይደለ የስነ ጤና ምንድን ነው የሚባለው ዶክተር ወይ ምናምን አይደለሁም። ቢሆንም ግን ከኔ ደግሞ ትንሽ እንትን የሚሉ አሉ፣ የሆነ እያወቁም የሆነ ይመጣ ይሆንብኛል ብለው እንትን የማይሉ ልጆች ይኖራሉ ማለት ነው። እና ስለዚህ ይህ አሁን ስንት ፍሬ ያለው መሰላችሁ? ስንት ፍሬ አለው? 100 ፍሬ አለው። እዚህ ጋር አሁን እየተጠቀምኩት ነው። ሰሞኑን ራሱ 100 ፍሬ አለው። ይህ አሁን ማለት በደንብ ራሱ እኮ ካልቆሸሸ ማለት ነው። ለምሳሌ እቃ ከሆነ ያጠብኩት እቃ ብዙም ያን ያህል ግን እንትን አለ፣ እቃ ሳጥብ የሆነ ብዙ ካልሆነ በቀር አልለብስም። የሆነች ሁለት እቃ ምናምን ከሆነ አይዴ፣ ግን ብዙ እቃ እንደዚህ የሚያታግለኝ ከሆነ፣ ክሎሮክስ ማድረግ ካለብኝ ምናምን አይነት ነገር ከሆነ አረጋለሁ። ወይም ቤት ሳጸዳ፣ ሽንት ቤቶች እንትን ስል እንደዚህ አይነት ነገር ቢያንስ በትንሹ እንኳን ይከላከላል ማለት ነው። እና አሁን 50ው ፍሬ 100 ፍሬ ቢያንስ የሆነ እየቆጠብኩ ከሆነ ለወር ከ15 ቀን ሊያስጠቅመኝ ይችላል። እንደገና ደግሞ እንደነገርኳችሁ ይሄ የሆነ ቀላል ነገር ስራዎች ከሆነ የምሰራው አውልቄ ስጨርስ በደንብ ሳሙና ጥቤ የሆነ እንዲደርቅ የሆነ ነገር ላይ ሰቀል አደርገዋለሁ። በድጋሚ በነጋታ ወይ ቤት ሳጸዳ ለብሰዋለሁ ማለት ነው። እና ተመልካቾች እንዲህ አይነት ነገር ስላለ በትንሹም ቢሆን የእጃችንን ውበት መጠበቅ አለብን እላለሁኝ። ከጀርም ይከላከልልናል በትንሹም ቢሆን። ቤት ስናጸዳ ጀርሞች ይኖራሉ፣ ባክቴሪያዎች ይኖራሉ። እነዛን ነገሮች በትንሹም ቢሆን ይከላከልልናል። እንደገና ደግሞ የሆነ ስንቆርጥ ራሱ ማለት ነው፣ ሽንኩርት ምናምን ስንቆርጥ፣ የሆነ ሁዳሮች ስንቆርጥ ምናምን ነገር ቢላ እንኳን ቢመጣ ምናልባት ይሄ ነው መጀመሪያ የሚቆርጠው ማለት ነው። ሰኪን እንኳን እንትን ቢል።
ስለዚህ ብዙ ጥቅም አለው። ብዙ እኔ ያልገለጽኳቸው፣ ይሄ ትንሹ ነው፣ በትንሹ ነው እኔ ያልገለጽኳቸው። በዚህ በላይ ነፍ የሆነ ጥቅሞች አሉት። ስለዚህ መጠቀም አለብን እላችኋለሁኝ። በተረፈ ቪዲዮን ከወደዳችሁ እንግዲህ like፣ share አድርጉልኝ። Subscribe ያላደረጋችሁ subscribe አድርጉ። ኢንሻአላህ ጥሩ ጥሩ ቪዲዮዎችን እሰራለሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ ምችት ድልት ይበላችሁ። ወሰላሙ አሌይኩም ወረህመቱላሂ።